ሰላም ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬ ታህሳስ 17 ወይም December 26 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን ሀሳብ አስተያየቶን comment ላይ፣ ቪዲዮን like እና share እንዳይረሳ እያልን ወደ ዕለቱ የጥቁር ገበያ እንዲሁም የባንኮች የምንዛሬ መረጃ እንለፍ። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 143 ብር ከ69 ሳንቲም እየተመነዘረ ይገኛል። የአሜሪካ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ጎህ ቤቶች ባንክ ሲሆን 124 ብር ከ87 ሳንቲም ገዝቶ 127 ብር ከ36 ሳንቲም እየተመነዘረ ይገኛል። በመቀጠል ራምሴ ባንክ፣ ፀሐይ ባንክ፣ ጸደይ ባንክ እያለ ይወርዳል። እንደምትመለከቱት አዲስ ባንኮች እንዲሁም በቅርቡ የዶላርን የምንዛሬ ዋጋ በከፍተኛ ዋጋ ተቆጣጥሮታል። ሁሉም 124 ቤት ናቸው። ሁሉም የሳንቲም ልዩነት ነው። ለምሳሌ የአቢሲኒያ ባንክን እንኳን ብንመለከት 124 ብር ከ81 ሳንቲም ነው። የ6 ሳንቲም የ0.6 ሳንቲም ልዩነት ብቻ ነው። ሌሎችም ባንኮች አምሃራ ባንክንም ጨምሮ ሁሉም 124 ብር እና በተወሰነ የሳንቲም ልዩነት እየመነዘሩ ይገኛል። በንግድ ባንክ ትንሽ ቀነስ ይላል። 123 ብር ከ59 ሳንቲም ገዝቶ 126 ብር ከ07 ሳንቲም እየሸጠ ነው። አሁን ላይ የጥቁር ገበያ አሁን ላይ የዶላር የምንዛሬ ዋጋ በባንኮች ተመሳሳይ ሁኔታ በሚያስብል ሁኔታ የተወሰነ የሳንቲም ልዩነት፣ አልፎ አልፎ ደግሞ ንግድ ባንክ ላይ የአንድ ብር ልዩነት ይታይባቸዋል ማለት ነው። ወደ ቀጣዩ የምንዛሬ ዋጋ እንለፍ። አንድ ዩሮ በጥቁር ገበያ 149 ብር ከ60 ሳንቲም እየተመነዘረ ነው። ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። እናት ባንክ 135 ብር ከ94 ሳንቲም ገዝቶ 138 ብር ከ66 ሳንቲም እየሸጠ ይገኛል። በንግድ ባንክ 129 ብር ከ04 ሳንቲም ተገዝቶ 131 ብር ከ63 ሳንቲም እየተሸጠ ነው። አንድ የስዊስ ፍራንክ በጥቁር ገበያ 159 ብር ከ77 ሳንቲም እየተመነዘረ ነው። የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ብርሃን ባንክ ሲሆን 139 ብር ከ24 ሳንቲም ገዝቶ 142 ብር ከ03 ሳንቲም እየተሸጠ ነው። በንግድ ባንክ 136 ብር ከ05 ሳንቲም ገዝቶ 138 ብር ከ77 ሳንቲም እየሸጠ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 100 ብር ከ25 ሳንቲም እየተመነዘረ ነው። የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አማራ ባንክ ነው። 88 ብር ከ85 ሳንቲም ገዝቶ 90 ብር ከ63 ሳንቲም እየሸጠ ነው። በንግድ ባንክ 86 ብር ከ07 ሳንቲም ገዝቶ 87 ብር ከ79 ሳንቲም እየሸጠ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 89 ብር ከ87 ሳንቲም እየተመነዘረ ነው። የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን 81 ብር ከ07 ሳንቲም ገዝቶ 82 ብር ከ69 ሳንቲም እየሸጠ ነው። በንግድ ባንክ 78 ብር ከ15 ሳንቲም ገዝቶ 79 ብር ከ17 ሳንቲም እየሸጠ ነው። አንድ የቻይና ዩዋን በጥቁር ገበያ 19 ብር ከ68 ሳንቲም እየተመነዘረ ነው። የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ሲሆን 17 ብር ከ10 ሳንቲም ገዝቶ 17 ብር ከ44 ሳንቲም እየሸጠ ይገኛል። በንግድ ባንክ 16 ብር ከ62 ሳንቲም ገዝቶ 16 ብር ከ95 ሳንቲም እየተሸጠ ነው። አንድ ፓውንድ በጥቁር ገበያ 180 ብር ከ24 ሳንቲም እየተመነዘረ ነው። ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አማራ ባንክ ሲሆን 157 ብር ከ87 ሳንቲም ገዝቶ 161 ብር ከ02 ሳንቲም እየሸጠ ነው። በንግድ ባንክ 152 ብር ከ78 ሳንቲም ገዝቶ 155 ብር ከ85 ሳንቲም እየሸጠ ይገኛል። አንድ የስዊድሽ ክሮን በጥቁር ገበያ 12 ብር ከ98 ሳንቲም እየተመነዘረ ነው። የስዊድሽ ክሮንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ሲሆን ወጋገን ባንክ 11 ብር ከ52 ሳንቲም ገዝቶ 11 ብር ከ75 ሳንቲም እየሸጠ ነው። በንግድ ባንክ 11 ብር ከ02 ሳንቲም ገዝቶ 11 ብር ከ24 ሳንቲም እየሸጠ እንደሚገኝ አስታውቋል። አንድ የኩዌት ዲናር በጥቁር ገበያ 466 ብር ከ81 ሳንቲም እየተመነዘረ ነው። አንድ የዱባይ ድርሃም በጥቁር ገበያ 39 ብር ከ16 ሳንቲም እየተመነዘረ ነው። የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ግሎባል ባንክ ሲሆን 36 ብር ከ66 ሳንቲም ገዝቶ 37 ብር ከ39 ሳንቲም እየሸጠ ነው። በንግድ ባንክ 33 ብር ከ65 ሳንቲም ገዝቶ 34 ብር ከ32 ሳንቲም እየሸጠ ይገኛል።
አንድ የሳውዲ ሪያል በጥቁር ገበያ 38 ብር ከ31 ሳንቲም እየተመነዘረ ነው። የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሂጅራ ባንክ ሲሆን 33 ብር ከ23 ሳንቲም ገዝቶ 33 ብር ከ89 ሳንቲም እየሸጠ ነው። በንግድ ባንክ 32 ብር ከ92 ሳንቲም ተገዝቶ 33 ብር ከ58 ሳንቲም እየተሸጠ ይገኛል። አንድ የኦማን ሪያል በጥቁር ገበያ 373 ብር ከ65 ሳንቲም እየተመነዘረ ነው። አንድ የጆርዳን ዲናር በጥቁር ገበያ 202 ብር ከ79 ሳንቲም እየተመነዘረ ይገኛል። አንድ የባህሬን ዲናር በጥቁር ገበያ 380 ብር ከ97 ሳንቲም እየተመነዘረ ይገኛል። አንድ የቱርክ ሊሬ በጥቁር ገበያ 4 ብር ከ07 ሳንቲም እየተመነዘረ ነው። የዛሬው የጥቁር ገበያ እንዲሁም የባንኮች የምንዛሪ ተመን ይህን ይመስላል። እስከ መጨረሻው ድረስ እየተከታተላችሁን ስለሆነ ከልብ የመነጨ ምስጋናችንን እያቀረብን፣ subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ። በዚያ በቃን። መልካም ጊዜ፣ መልካም ቀን።